ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ተከታዮች፣ ዛሬ ይዤላችሁ የመጣሁት Windows 10ን እንዴት prepare ማድረግ እንችላለን፣ ወደ flash ወይም bootable flash እንዴት ማዘጋጀት እንችላለን የሚለውን ነው ማሳያችሁ። Step by step ነው። ቪዲዮን በደንብ እዩት፣ እስከ መጨረሻው እዩት። አዲስ ከሆናችሁ ለዚህ channel subscribe ማድረግ እንዳትረሱ፣ ቤተሰቦቼ ደግሞ like እና share እንዳትረሱ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ Windows 10 ISO file ሊኖራችሁ ይገባል። እሱን ካወረዳችሁ በኋላ ሌላ app ትቀራለች፣ Rufus ትሰኛለች። Rufus ብላችሁ browser ላይ ገብታችሁ search አድርጉ። Search ስታደርጉ የመጀመሪያው ከላይ ያለው Rufus.ie የሚል website አለ። የራሱ official website ነው። እዛ ላይ እንገባለን። Click አድርገን እንገባለን። Windows 10ን እንዴት download official ከ Microsoft ማድረግ እንደምንችል ቀጣይ ቪዲዮ ሰራላችኋለሁ። Comment ላይ እናንተም ጻፉልኝ። ከዛ download part ላይ እንሄዳለን። እዚህ ጋር download የሚለውን ከስር አያችሁት። ከዛ የመጀመሪያው ማለት ነው፣ የመጀመሪያው 3.15 ሜጋባይቱ ትንሽ ነው፣ 1.3 ነው፣ በጣም ትንሽ ነች። Download ታደርጉታላችሁ። ምክንያቱም ይሄ ነው ወደ flash prepare የሚያደርግልን። ቀጣይ Windows 10ን እንዴት ከ official ከ Microsoft እናወርዳለን የሚለውን አሳያችኋለሁ። Download አድርጎ ጨርሷል። ወደ folder ኡ እንሄዳለን። ከዛ ይህን ኮፒ አድርገን ወደዛ እንውሰደው፣ Windows 10 ወዳለበት። ከዚሁም ብትከፍቱት ችግር የለውም፣ ግን ለማሳየት ሁለቱ ያስፈልጓችኋል የሚለውን እንደምታዩት ሁለቱ ናቸው የሚያስፈልጉን። ሌላ ደግሞ ከ8 GB በላይ flash ማለት ነው፣ 8 GB or ከዛ በላይ የሆነ flash ያስፈልገናል። Run administrator እንለዋለን Rufus። Do you want update? Latest update ሲኖረው update ሊያደርጉ ነው። Yes ትሉታላችሁ። ሶፍትዌሯ ይሄን ትመስላለች። እንደምታዩት space የሚሞሉ character ኦች አሉት። እነሱን እናያለን። በመጀመሪያ ግን እንዳለ ያሰመርበት ምንም አይነት flash disk ስላላስገባው ነው። እናንተ 8 GB ወይም ከዛ በላይ መሆን አለበት። 4 GB አይሆንም። ስለዚህ flash እናስገባለን ማለት ነው። እንደምታዩት ከላይ ያነበበልኝ የ flash ኡ ስም ከዚህ በፊት Windows ስለጫንኩበት ነው። እንደምታዩት 16 GB እዚህ ያነበበልኝ። ከላይ ምንም አትነኩም። Select የሚለው ጋር እንገባለን። Select ስትሉ Windows ወደ አስቀመጣችሁበት ፋይል ይወስዳችኋል። እናንተ ከዛ setup ኡን ወይም ISO ፋይሉን ያስቀመጣችሁበት ትሄዳላችሁ። አገኛችሁት። Select open እንለዋለን ማለት ነው። Open ስንለው setup ኦቹን ዘረዘረልን። ሁለተኛ ላይ boot selection ነው፣ ምንም አልነካም እሱ ጋር። Image option ም ምንም አልነካም። እዚህ ጋር ነው የምንመጣው። Partition ላይ ሁለት አይነት partition አለ። ይሄንን እንዴት ማወቅ እንችላለን? ወይም ከሁለቱ የቱ ላይ አድርገን ነው መጫን ያለብን፣ ማዘጋጀት ያለብን የሚለውን የራሳችሁን PC ታያላችሁ። በመጀመሪያ manage ላይ ትገቡና የራሳችሁ PC ምንድን ነው የሚጠቀመው፣ GPT ነው ወይስ MRB ነው? ስለዚህ ከሁለት አንዱ ታዩታላችሁ ማለት ነው። ከዛ disk management ትገባላችሁ። Disk management ከገባችሁ በኋላ ኦፕሬተር ወይም C local C ያለበትን hard disk ነው የምታዩት። Local C ያለበትን properly ትላላችሁ። ያኛውን ሳይሆን local C ያለበትን ወይም ሌላ external የተጠቀማችሁትን ሳይሆን local C። ከዛ እንመጣና driver ሳይሆን volume ላይ እንገባለን። እንደምታዩት ያው partition type ይላል፣ MBR ነው የኔ type MBR ነው። ያ ማለት master boot records ማለት ነው። ስለዚህ GPT አይደለም ማለት ነው። ስለዚህ ለኔ ኦፕሬተር የሚያስፈልገኝ MBR ማለት ነው። ስለዚህ እዚህ ጋር መጣና GPT የሚለውን MBR ላይ አደርገዋለሁ ማለት ነው። በሰፊው በኋላ ላይ አብራራላችኋለሁ፣ ተከታተሉ። እዚህ ጋር ሌላ የምትነኩት ምንም ነገር የለም። በቃ ቀጥታ start ትሉት format ላድርገው ይላል flash ኡን። Yes ምክንያቱም እዛ ላይ ያስቀመጣችሁት ፋይል ካለ ይጠፋል። Flash ኡ ባዶ ነው መሆን ያለበት፣ ምክንያቱም እንደዚህ format ያደርገዋል። ገና format እያደረገው ነው። ስለዚህ እንጠብቀዋለን ማለት ነው። Format አድርጎ ISO ፋይሉን extract ማድረግ ጀምሯል። ስለ partition ኦቹ ምንድነው ልዩነቶቹ የሚለውን በደንብ በሰፊው እመጣበታለሁ፣ አብራራላችኋለሁ። ምክንያቱም ይሄ ማለት 32 bit operator ወይም manufacturing እና 64 bit manufacturing ነው። ይሄ ማለት የ Windows ኡን አያካትትም። Windows ላይ የምንጭነውን አይደለም። ማለት Windows ኣችን አሁን ገብተን 64 bit operator system or 32 bit operator system የምንለው አይደለም። ይሄ company ው ወይም Dell፣ ለምሳሌ የ Dell laptop ከሆነ የ Dell laptop ሲያመርተው master boot record አድርጎ ካመረተው፣ master boot record አድርጎ ካመረተው ያ ማለት 32 bit manufacturing ነው ማለት ነው። አሁን Windows 11 ይሄ master boot record ያላችሁ ሰዎች Windows 11ን መጫን አትችሉም legally። ምክንያቱም Windows 11 የተሰራው ለ GPT partition ብቻ ነው። GPT partition ደግሞ እንደነገርኳችሁ 64 bit manufacturing ነው ወይም 64 bit architecture ነው። ሌላ ጊዜ በሰፊው more የምትፈልጉ ከሆነ comment ላይ ጻፉልኝ። በደንብ clear የሆነ እንትን እሰጣችኋለሁ። እንደምታዩት ምንም አትነኩም። ትንሽ time ይፈጃል። Minimum ከ18 ደቂቃ እስከ 20 እስከ 25 ድረስ ይሄዳል። ምክንያቱም እንደነገርኳችሁ 5 GB ምናምን ነው ፋይሉ። Operator system ኡ እያንዳንዱን ነው የሚያዘጋጀው፣ እያንዳንዷን item ማለት ነው። ከስር እንደምታዩት extract የሚያደርገው እያንዳንዱን ፋይሎች ነው። ስለዚህ እንጠብቀዋለን በትዕግስት ማለት ነው። እናንተ ይሄንን አዛችሁት ካያችሁ በኋላ፣ step በደንብ አይታችሁ ካያችሁት በኋላ፣ ካዘጋጃችሁ start ካደረጋችሁ በኋላ ቢያንስ ለ20 ደቂቃ የራሳችሁን ስራ መስራት ትችላላችሁ። ወደምትፈልጉት የምትሄዱት ማለት ነው። ሌላ ደግሞ Windows አጫጫኑን ሙሉ ቪዲዮን የምትፈልጉ ከሆነ comment ላይ ጻፉልኝ። በቀጣይ ቪዲዮ ሰራለሁ ወይም የምትፈልጉትን ላፕቶፕ። ከዚህ በኋላ ይሄን ከጫንን በኋላ flash ኡን prepare ካደረግን በኋላ ምንም አያስፈልገንም። የላፕቶፓችንን boot key ማወቅ ነው። የ boot key ያችን ወይም ደግሞ flash ኡን ካስገባን በኋላ የምንፈልጋት boot key እንደየ brand ኡ ይለያያል። Like የ Dell F12 ነው የምንነካው። የቶሺባም F12 ነው። Lenovo ም F12 ነው። Maybe አንዳንዴ ሊቀየር ይችላል። እንደየሞዴላቸው ሊቀየር ይችላል። አዳዲስ ሞዴሎች ሲመጡ boot key ያቸውም ተቀይሮ ሊመጣ ይችላል። የ HP F9 ነው። እንደምታዩት ጨርሰናል። ይሄን boot አድርገን ስለዚህ እንደነገርኳችሁ ይኸው flash ኡ ይሄን ይመስላል። እንድሰራላችሁ የምትፈልጉት ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።